ይህን የመሰለ እንጀራ እንዴት አድርገን እንጋግራለን፣ እንዴት አድርገን እናቦካለን እና ይህንን የመሰለ እንጀራ አብረን እናቦክተን አብረን እንጋግራለን። ተከተሉ ማለት ነው። እንደዚህ ቤታችሁ ውስጥ ሰርታችሁ ማብላት ትችላላችሁ ማለት ነው። ሁላችሁ እንጀራ እንደዚህ አራሪፍ እንጀራ ነው። አይኑም እንደምታዩ ማለት ነው። ትወዱታላችሁ። ሁላችሁ ቤታችሁ ውስጥ ሰርታችሁ ትበላላችሁ ማለት ነው። እና እስኪ እንትን እንላለን ማለት ነው። የእንጀራ ዱቄት ማለት ነው። የእንጀራ ዱቄት ማለት ነው። ይሄ አይሆንም። ይሄን እንዳትጋግሩ። ይሄ ምንድነው? ይሄ ለዳቦ ነው እንጂ ለእንጀራ አይሆንም። ይሄ ምንድነው? ጭጭጭጭጭ ይላል። አይኑ ማያምርም፣ እንጀራ ማያምርም። ልጥልጥ ነው የምለው እንጀራ ራሱ ማለት ነው። ለምን አቅም የለውም ይሄ ፍርኖ ዱቄት ስለሆነ አቅም የለውም ማለት ነው። አቅሙ ያንሰዋል እና የእንጀራ መሆን አይችልምና ማለት ነው። ይሄን እንጀራ አትሞክር። ይሄን ብዙ ጊዜ ሞክራለሁ። ይሄ ዳቦ፣ ጌማት፣ ብዙ ነገሮች ኬክ ምናምን መስራት ነው እንጂ እንጀራ አይሆንም። እና ይሄን እንጀራ እንዳትሞክሩ። ይሄን እንጀራ እኔ ብዙ ጊዜ ሞክሬያለሁ፣ ጋግሬያለሁ እና አይሆንም፣ ለእንጀራ አይሆንም። እና እንጀራ ይሆናል ይላሉ፣ ግን ይሄ እንጀራ አይሆንም። ይሄን እንዳትሞክሩ። እንደዚህ ይሄን መሞከር ይሄ እንጀራ ቆንጆ እንጀራ ይሆናል ይሄ ማለት ነው። ብዙ አይነት ነው ያለ፣ በጥቁር አለ፣ እንደዚህ አይነት ሆኖ ደግሞ በከለር አለ፣ እንደዚህ አይነትም አለ። በፈለጋችሁ አይነት ዱቄት አለ ማለት ነው። ነጭም አለ፣ ጥቁርም አለ። የኩዌት ውስጥም የትም ሀገር ታገኛላችሁት ማለት ነው። እኔ ደግሞ ይሄ ትናንትና ነው አስመሩ ማለት ነው። ኩዌቶች አረቦች አስመር ዱቄት ይላሉ ማለት ነው። እና የአስመር ዱቄት ይሄ ነው እንጀራ ምን ይሄ እንጀራ ሁለት ቀን ማቡካት አለበት። ምንድነው ዛሬው አብክቶ ዛሬው ይጋግራል እንላለን። No፣ ይሄ እንጀራ አይሆንም ማለት ነው። 2 ቀን ሲቦካ በጣም የጤፍ እንጀራ ይመስላል፣ ይጣፍጣል። በጣም ቆንጆ ነው። ጣዕሙ ራሱ የእንጀራ ጣዕም አለ። እኔ በፊት ምንድነው እያየው ዝም ብዬ በአንድ ሰዓት 8 24 ሰዓት ሲሆን ጠዋት አቦክና ማታ 2 ሰዓት ምናምን ሲሆን ኩፍ ስላለ ሲጋግር ምናምን ሞክራለሁ። እና በስንት ጊዜ እንትን አለ ማለት ነው። ሞክሬ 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 ማለት ነው። እና ይሄን ነበር እንደውም የምሞክረው። ይሄ ስሞክረው አያምርልኝም፣ ልጥልጥ ይላል፣ ሊጡን ይደፋለሁ። እንደገና ደግሞ ለምንድነው እንጀራ አልሆን ይላል፣ እንትን አይላለሁ። ገዛ ግን ይሄ ለዳቦ ነው። እንጀራ በፍጹም እንዳትሞክሩ። ይሄ ለእንጀራ አይሆንም። ይሄ ለዳቦ፣ ለኬክ፣ ለምትፈልጉ ነገር ይሆናል ይሄ ማለት ነው። ለፈጣይር፣ ለሁሉ ነገር ነው የሚሆን። ይሄ ግን ፓንኬክ መስራት ትችላላችሁ። ቅጣ ጋግራችሁ በቴምር ምናምን ማለት ነው። እሱ መስራት ትችላላችሁ። አረቦች የሚወዱ አስመር ጥሂን ማለት ነው። ስለዚህ ይሄን እናንተ ታምሱና በደንብ አድርጋችሁ ታምሳላችሁ። ከቀዘቀዘ በኋላ ምን ታረጋላችሁ? ከቀዘቀዘ በኋላ ታቦካላችሁ። አንድ ቀን ቡኮ ያድራል። ከዛ በውሃ ታቀጥናላችሁ። ውሃ ቀዝቃዛው ምናምን ሰው መካከለኛ ውሃ ዝም ብላችሁ እንትና ውስጥ ሩዝ ምናምን እንሰራለን አይደል? እሱ ላይ ቀዳችሁ ከቀጠናችሁ በኋላ በጣም ሳትቅጠኑ መካከለኛ እንደምትጋግሩ አድርጋችሁ ታሳድራላችሁ። ስንት ይሆናል? አንድ ቀን ቦክቷል። አንድ ቀን ደግሞ ሙሉ ቀን ቀጥኖ ያድራል። ከዛ ጠዋት ይሁን በምትመቻችሁ ሰዓት መጋገርን ማለት ነው። ያ ጊዜ ቆንጆ እንጀራ ይሆንላችኋል ማለት ነው። እና አሁን ወደ ዱቄታችን እናመሳለን። ዱቄታችን ጋር እንሄዳለን ማለት ነው። ሙግላ እናስቀምጥና እሳቱም እንደዚህ ታደርጋላችሁ። መጀመሪያ እንደዚህ ቀጭን አታርጉ። መጀመሪያ ሞቅ እስኪል ድረስ እሳቱ እንደዚህ ጠዌል ታረጉና ይሄን ታስቀምጣላችሁት። ከዛ ዱቄታችን እንጨምራለን ማለት ነው። በስመ አብ፣ ያው አስመር ዱቄት ማለት ነው። ውይ ስለምበላው ከዛ ይኸው አሁን ይሄ እኔ ሁለት ጊዜ ይጋግራለሁ፣ ሶስት ጊዜ ይጋግራለሁ ማለት ነው። ሁለት ሰራተኛ ከሆናችሁ፣ ሶስት ሰራተኛ ከሆናችሁ በርከት አድርጋችሁ መጋገር ማብላት ትችላላችሁ ማለት ነው። እንጀራችሁ እንዳይበላሽ ደግሞ ምን ውስጥ ታደርጋላችሁ? ፍሪጅ ውስጥ ማስገባት አለባችሁ። ግን ይሄ ነው የሚሆነው እንጀራ አቅም የሚይዘው ማለት ነው። እንደ እንጀራ የሚሆን፣ እንደ ጤፍ የሚሆነው እንጀራ የሚሆን ይሄ ዱቄት ነው። ይሄና ያልኳችሁ ዱቄት በፍጹም እንዳትሞክሩ፣ አይሆንም ማለት ነው። እና እንደዚህ አድርጋችሁ ማሞቅ ነው። እሳት ሊጡን ዱቄቱን ይሄ እንደዚህ አድርጋችሁ ማሞቅ ነው። ከዛ ያማረ እንጀራ፣ የሰመረ እንጀራ፣ wow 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 wow፣ በልቶ የማይጠገብ እንጀራ ነው። አሁን አሙቀን ጨርሰን እንገናኛለን ማለት ነው። እስከዛ ድረስ ጠብቁ። ዱቄቱን እንደዚህ አድርጋችሁ እንትና ታሞቃላችሁ። አያችሁ፣ ከዛ ሽታ አለው፣ በጣም ይሸታል ሲበስል ማለት ነው። እና በጣም በየቤት ውስጥ ራሱ በጣም ነው ሽታ አለው። እንደዚህ አድርጋችሁ እሱ ራሱ ጥቁር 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 ይላል ማለት ነው። ሽታ አለው፣ በጣም ነው የሚሸተው ሲበስል ማለት ነው። እንደዚህ አድርጋችሁ ስለዚህ ይሄ ይቀዝቅዝ ማለት ነው። እንደዚህ አድርጋችሁ ነው። እሺ፣ እንደዚህ አያችሁ፣ ያዝ ያዝ ያደርጋል ድስት ራሱ ሲበስል ማለት ነው። እና በጣም ሽታ አለው። በጣም ሽታ ስላለ እንደዚህ ያዝ ያዝ ያደርጋል። በጣም ያያችሁ እንደዚህ ስትረኪ በጣም ያቃጥላል እጃችሁን ማለት ነው። እና በእጃችሁ check ስታደርጉ በጣም ለብ ሲያደርጋችሁ በቃ እና ያዝ ያዝ ያደርጋል። ሽታ አለው በጣም። 9 ደቂቃ እንደዚህ አድርጋችሁ በደንብ አድርጋችሁ ማሞቅ ነው። ከዛ ከቀዘቀዘ በኋላ ደግሞ ንፉ፣ እንትና እንዳይለ ሀብሀብ ነው ስላለው ይጓጉላል። ስለሚጓጉል እንደ ጤፍ ይሆናል ራሱ ማለት ነው። በደንብ ሲበስለው አያችሁ እንደ ጤፍ ይሆናል። እንደ ጤፍ ዱቄቱ፣ ሊጡ ዱቄቱ ማለት ነው። እንደ ጤፍ ይሆናል ፍትግ ብሎ ማለት ነው። እና እንደዚህ አድርጋችሁ ንፉና ቀዝቅዛችሁ ታቦካላችሁ። እንገናኛለን። ቀዝቅዝ ማለት ነው። ይሄ አሁን ትሪ ላይ ገልብጣለሁ። ይኸው ምሽካል አምጥቻለሁ ማለት ነው። በዚህ ነፋለሁ እና በጣም ሽታ አለው። እሺ፣ ሽታ ላይ አያችሁ። አሁን ይሄ ጤፍ እንደ ጤፍ ማለት ስስ ይሆናል ማለት ነው። በጣም በደንብ ሲበስል ማለት ነው። ግን ስታምሱ በደንብ ግን ያቃጥላል። እንደዚህ ስትነኩ ራሱ እንደ ጤፍ ይሆናል። በቃ ልስልስ ይላል። አይጉ እንትን አይልምና እና እንደዚህ ያደርጋችሁ እንትና ይላል። እንዴት ልበላችሁ ግን ሲበስለው ማለት ነው ለየት ያለ ነገር ነው እንትና የምለው በደንብ ሲበስል፣ ከዛ ሽታ አለው፣ በጣም ይሸታል። ከዛ ይሄ እንደዚህ በምሽካላችሁ ንፉና ይቀዝቅዝ። ከቀዘቀዘ በኋላ ታቦካላችሁ። ግን እንትና በሉ፣ በደንብ ነው ማምሰል እንትና ማለት ማሞቅ አለባችሁ በደንብ እስኪያቃጥላችሁ ድረስ በደንብ አድርጋችሁ። በደንብ ሽታ አለው። በጣም ነው የሚሸተው። ቤት ውስጥ ራሱ በጣም ነው የምትሸት፣ ሽታ አለው። ያ ሽታ ራሱ ኢጣን አድርጋችሁ እንትና ማለት ነው አድርጋችሁ ነው እንጂ ራሱ ማለት በጣም ይሸታል ቤት ራሱ ማለት ነው። እና በዛ ታውቃላችሁት ማለት ነው። በደንብ አድርጋችሁ አሞቁ። እሳትም አታስቀንሱ፣ አታብዙ፣ መካከለኛ። ለምን ሲያንስ እሳቱ ቶሎ አይገባም። አሁን አንዳንዶቹ እሳታችሁን ቀንሱ ይላል፣ ግን ቶሎ አይገባም። እንደዚህ አድርጋችሁ ቆይ ጨርስና ይኸው ጨረስኩ ማለት ነው። እንደዚህ አድርጋችሁ ነው አያችሁ። አሁን እንደዚህ ስታዩ ራሱ በጣም ጤፍ ነው የሚመስለው። እንደ ጤፍ ማለት ዱቄት፣ የጤፍ ዱቄት ታውቃላችሁ አይደል? በጣም ስስ ነው፣ እንትና ይላል፣ እንደ በርበሬ ማለት ነው። እንደ በርበሬ ነው የሚሆነው። ካመሳችሁ እንደ በርበሬ ይሆናል ማለት ነው ይሄ ራሱ። እና እንደዚህ አድርጋችሁ ታቀዘቅዛላችሁ ማለት ነው። ከዛ ይሄ ቀዝቅዝ በኋላ ደግሞ እናቦካለን ማለት ነው። ከዛ እንደዚህ አድርጋችሁ ማቀዘቀዝ ነው እና ከዛ በኋላ ደግሞ እንገናኛለን ማለት ነው ስናቦካ። ከዛ እዚህ ጋር ይጨመራል ማለት ነው። ይሄ በስመ አብ እርሾ ነው። በኋላ አምጣል። ስለዚህ አሁን አቦካለሁ። በስመ አብ እዚህ አድርጋችሁ ታቦኩታላችሁ ማለት ነው። ዱቄቱ ታምሶ ቀዝቅዘዋል። ከቀዘቀዘ በኋላ ታቦካላችሁ ማለት ሽት ታደርጋላችሁ። በደንብ ሽት ላድርገውና እንገናኝ።
እንደዚህ አድርጋችሁ ማስቀመጥ ማለት ነው፣ ማሳደር። እንደዚህ ታስቀምጡና እንደዚህ በወፍራሙ ታሳድራላችሁ ማለት ነው። እንትን አሳድሩ ሳታቀጥኑ እንደዚህ በስ እንደዚህ አድርጋችሁ ታሳድራላችሁት ማለት ነው። እንደዚህ ውሃ እንዳታረጉ። ከዛ ነገ ጠዋት ታቀጥናላችሁ በተመቻችሁ ሰዓት። ከዛ እንደምትጋግሩ አድርጋችሁ ታቀጥኑና ታሳድራላችሁ። እሱንም ታሳድሩና ከዛ ደግሞ ነገ እንትና እንላለን እናያለን ማለት። ስለዚህ ዛሬ እኔ እንደዚህ አድርጌ አቀጥንዬ አድራለሁ። አሁን ኩፍ ይላል ማለት ነው፣ ይቦካል። ስለዚህ እንዲቦካ እንደዚህ አድርጋችሁ ማሳደር ይኖርባችኋል ማለት ነው። እና እንደዚህ አድርጋችሁ እንጀራ ሰርታችሁ ማብላት ትችላላችሁ ማለት ነው። በጣም ልጆቹ ከኢትዮጵያ የመጣ እያላችሁ ገዝታችሁ ከምትበሉ ከምትታመሙ፣ ኩላሊት አመመን እያላችሁ ነው የምትገኙ። እና ራሳችሁ ቤታችሁ ውስጥ እንደዚህ ሰርታችሁ ማብላት ነው፣ ማብላት አለባችሁ። እና እንደዚህ አሁን ይሄ እጄን አታጠባለሁ፣ ከዛ ከድኜ አስቀምጣለሁ ማለት ነው። ከዛ ነገ ደግሞ እናቀጥናለን ማለት ነው። ይቦካል እንደዚህ አሁን ማለት ነው። እና ያያችሁ ዱቄቱን ሊጡ እንደዚህ ይሆናል ማለት ነው። ትራስ በደንብ ከታመሰ ማለት ነው። ዱቄታችሁን በደንብ ማመስ አለባችሁ። በደንብ አድርጋችሁ ካመሳችሁ ሽት አድርጋችሁ ታቦካላችሁ ማለት ነው። እንደዚህ አድርጋችሁ ማለት ነው። እና ስለዚህ ያያችሁ ይቦካ ነው ራሱ አሁን ማለት ነው። ኩፍኩፍ እያለ ነው። ይኸው አጣጥቤ ጨርሻለሁ ማለት ነው። ስለዚህ እንደዚህ አድርጌ አሳድራለሁ ማለት ነው። ስለዚህ እንደዚህ አድርጋችሁ ታሳድራላችሁ። ነገ ደግሞ እናያለን ማለት ነው። እንዴት አድርገን እናቀጥናለን፣ እንዴት አድርገን እንጋግራለን፣ መቼ እንደምንጋግር አብረን እናያለን ማለት ነው። እና በስነ ስርዓት እዩ እና ቤታችሁ ሰራችሁ ይኸው እንደዚህ አሳድራለሁ ማለት ነው። እንደዚህ ይውላል። አሁን ስንት ሰዓት ነው በኢትዮጵያ? 5 ሰዓት ከቀኑ። ይኸው ያቦካሁት 5 ሰዓት ከቀኑ ነው። ስለዚህ ማለት ነው። ይኸው እንደምታዩ ማለት ነው ሊጣችን እንዲህ አድሯል ማለት ነው። እና አንዳንዶቹ ይገነፍላል። የኔ ግን እንትን አለው፣ ውሃ ቀረረው። ውሃ ደፍና እበጥብጣለሁ። አሁን እንጀራችን እንጋግራለን ማለት ነው። ያቀረረ ውሃውን ደፍቻለሁ ማለት ነው። እና አሁን ምን አደርጋለሁ? አቀጥናለሁ እና ይጋግራል ማለት ነው። ስለዚህ እናቀጥነዋለን። እንደዚህ አድርጋችሁ ቆንጆ የሆነ ጣዕም አለው የጤፍ እንጀራ። እንደው ከጤፍ ኢትዮጵያ እንጀራ ነው የሚመስለው ማለት ነው ስትበሉ ማለት ነው። ራሱ ፍርፍር ላይ ምናምን እንጀራ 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 እኔ አልወድም፣ ልጥልጥ ስለምለው በእንትና ማለት ነው። ልጥልጥ ነበር የምለኝ። እስኪ በደንብ እንትና ልበል። እንደዚህ አድርጋችሁ ውሃ ትጨምሩና ታቀጥናላችሁ ማለት ነው። እና በአንድ ጊዜ በአንድ ቀን አብኩታችሁ በአንድ ቀን ኩፍ ስላለ ስትጋገሩ እውነት እንጀራ እንጀራ አይልም፣ ልጥልጥ ነው የምለው። እና 3 ቀን አድርጋችሁ እንደዚህ ማጋገር ነው እንጀራ ማብላት አልቀረ። እንደዚህ አብኩና በሶስት በሶስት ቀን አድርጋችሁ ጋግሩና ብሉ። እና ምንችለው ያክል አሁንም እንጋግራለን እናያለን አብረን ማለት ነው። ትንሽ ውሃ ይፈልጋል። ውሃ ላምጣ። ይኸው እንደዚህ ቀጥኗል ማለት ነው። እንደዚህ አድርጋችሁ ማቅጠን ነው። ለምን በጣም አታቅጥኑ። ስትጋግሩ እጃችሁን ሰፋ አድርጉ ማለት ነው። እና አትደራረቡ፣ እንዳይወፍር ማለት ነው። ከዛ አሁን ወደ ምጣዳችን እንሄዳለን። ጣን እንለኩስ። እንደዚህ ቀጥኖ እንደዚህ ይመስላል ማለት ነው። እንጀራ እንደዚህ አድርጋችሁ ቀዝቅዙ። ይኸው እንጀራው ተጋግሯል። እንደዚህ አድርጋችሁ እንጀራችሁን ጋግራችሁ ብሉ ማለት ነው። የሮማን ቻናል ግን share share፣ like like፣ subscribe አርጉ። እንጀራ እንደዚህ ነው። እንደዚህ ጋግራችሁ መብላት ነው። የ3 ቀን ነው እንጀራው ማለት ነው። ሊጡ የ3 ቀን የቦካ ነው። ስለዚህ እንደዚህ አድርጋችሁ ጋግራችሁ እቤት ውስጥ መብላት ትችላላችሁ ማለት ነው። ዱቄቱን ምን እንደሚሆን፣ ዱቄት የእንጀራ የትኛው እንደሚሆን እኔ አስቀምጥላችኋለሁ ማለት ነው።
እሱን አይታችሁ ገዝታችሁ እንደዚህ ለስለስ ያለ ነው። የሚገርማችሁ 3 ቀን ነው እና የ3 ቀን እንደዚህ አብኩታችሁ ማብላት አለባችሁ። የአንድ ቀን ወዲያው ጋግራችሁ ልጥልጥ ነው የምለው እና እንደዚህ አድርጋችሁ ቆንጆ እንጀራ ብሉ፣ ጠጡ እና ከምትገዙ ማለት ነው። እንደዚህ አድርጋችሁ ራሳችሁ እንትና ብላችሁ ብትበሉ ብትሰሩ አሪፍ ነው እላችኋለሁ። እና ዱቄቱ የትኛው እንደሚሆን አስቀምጥላችሁ። ሁሉ ዱቄት አይሆንም እንጀራ ማለት ነው። ሞክራለሁ። ሁሉም ዱቄት ትክክለኛውን ዱቄት አስቀምጥላችኋለሁ ማለት ነው። እና እንጀራችን እስኪ